ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንኳን አደረሳችሁ ለማለት ፈልጋለሁኝ። እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልኩኝ ያው ዛሬ አንዳንድ መረጃዎችን ልሰጣችሁ የመጣሁት እንደምትመለከቷቸው በቪዲዮም እንደምትመለከቷቸው ከዚህ በፊት የሰራሁት ቪዲዮ ነበረ። በተለይ እንቁላል ጣዮች የሚሸጡ የእንቁላል ጣይ ዶሮዎች አሉ። በአጋጣሚ የሚሸጡ ዶሮዎች ናቸው። እነሱን ዶሮዎች እንግዲህ እንደምትመለከቷቸው ዶሮዎቹ እየተሸጡ ነው ያሉት እና እናንተም ደግሞ የእድሉ ተጠቃሚ እንድትሆኑ በዚህኛው ቪዲዮ መጥቻለሁ ማለት ነው። በዚህኛው ቪዲዮ ለየት የሚያደርገው ነገር ምንድን ነው? ዶሮቹን በአካል እያያቸኋቸው ነው ወይም ደግሞ በቪዲዮ በግልጽ ይታያሉ እዚህ ላይ። ስለዚህ ዶሮቹ ምን አይነት ናቸው፣ በተለይ ዝርያቸውን ለይታችሁ ማወቅ ትችላላችሁ። በማየት ብቻ ዝርያቸውን ማየት ትችላላችሁ። ዶሮዎቹ ብዙ እንዳልጣሉ ገና ልጅ እንደሆኑ በአይናችሁ ብቻ በአካል እንኳን እርባታ ባትሄዱ እዚህ ላይ ብቻ ማየት ትችላላችሁ። ለዛ ብዬ ነው ዛሬ የመጣሁላችሁ። በተለይም ደግሞ ከዚህ በፊት ላይ ብዙዎቻችሁ እኔ thumbnail ያረኩትንም ወይም ደግሞ ስጠቀማቸው የነበሩ ቪዲዮዎችን ለምን በትክክል አታሳየንም ዶሮዎቹን የሚል ጥያቄ ነበረ። ስለዚህ በዛ መሰረት ዛሬ ይዤላችሁ መጥቻለሁኝ። እንደምትመለከቱት እነዚህ እየተጫኑ ያሉ ዶሮች ናቸው። በአጋጣሚ እኛ በምንጭንበት ሰዓት ላይ የቀረጽኳቸው ቪዲዮዎች ናቸው። ስለዚህ ይህንን ይመስላል ማለት ነው። ዶሮቹ ጽድት ንጽት ያሉ ናቸው። እጅግ በጣም የተከሰረበት ነው። ይሄ እነዚህ የሚሸጡ ዶሮዎች የተከሰሩባቸው ናቸው። የተከሰረበት ምክንያት ቤት በመቀየራቸው ብቻ ወይም ደግሞ ያለውን ችግር ነግሬያቸዋለሁ። በተለይም ደግሞ ከቤት ጋር ተያይዞ ያለ ችግር ነው የገጠመንና ያ ነገር ባይፈጠር ኖሮ ዶሮዎቹ አሁን ላይ peak season ላይ የሚሆኑበት ሰዓት ነው። አሁን ዶሮ አርቢ ወይም ደግሞ አንድ ዶሮ ሊያረባ የፈለገ ሰው በዚህን ሰዓት ላይ ከፍተኛ ተጠቃሚ የሚሆንበት ሰዓት ነው። ስለዚህ ያው የተከሰረባቸው ዶሮዎች ናቸው። በጣም በቅናሽ ዋጋ ነው እየገዛችሁ ያላችሁት። እነዚህ ዶሮዎች ምናልባትም እስከ 600 ብር ወጪ ወጥቶባቸዋል። ስለዚህ እናንተ ደግሞ በግማሽ ቀንሳችሁ ያንን መግዛት ትችላላችሁ። እድሉን በተለይ ቤት አዘጋጅታችሁ የጠበቃችሁ ሰዎች እንቁላል ጣዮችን ለመስራት በተለይ በተለይ በአሁን ሰዓት ላይ ቄብ ዶሮዎችን ገዝታችሁ ወይም ደግሞ ጫጩት አሳድጋችሁ ከምትገቡበት ስራ ይሄኛው በግማሽ ያነሰ ይሆናል ማለት ነው። ያውም ደግሞ ጊዜያችሁንም ትቆጥባላችሁ፣ ገንዘባችሁንም ትቆጥባላችሁ። ስለዚህ ከፍተኛ ተጠቃሚ ትሆናላችሁ። በቪዲዮ እንደምትመለከቷቸው በጣም ጥርት ያሉ ዶሮዎች ናቸው። ከእናንተ አንድ የሚጠበቅ ነገር ምንድነው? መንቁር መቁረጥ ብቻ ነው። መንቁር መቁረጥ እኛ ጋር መቁረጥ ስለማይቻል እናንተ ጋር ደግሞ ዶሮዎቹ ከመጡ በኋላ መቁረጥ ትችላላችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው መንቁር መቁረጥና ዶሮዎቹን እንቁላል ማስጣል ብቻ ነው። ከእናንተ ጊዜ አይፈልግም፣ የተለየ ነገር አይፈልግም። ስለዚህ ዶሮዎቹ እርግጥ ነው የተወሰኑ ዶሮዎች ወደ ምርት 100% ወይም ደግሞ ዶሮዎቹ ሙሉ በሙሉ የምንፈልገው ደረጃ percent ላይ ደርሰዋል ማለት አይደለም። አሁን ላይ 80 እስከ 89% እየጣሉ ነው። ስለዚህ እናንተ በምትወስዷቸው ሰዓት የተወሰነ ይቀንሳሉ። ከዛ ቤቱን ከተላመዱ፣ መኖውን ከተላመዱ፣ የእናንተ management ከተላመዱ፣ ጠቅላላ environment ኡን ከተላመዱ በኋላ ግን ዶሮዎቹ ወደ ምርታቸው ይገባሉ ማለት ነው። ስለዚህ የወጣባቸው ወጪ እጅግ በጣም ከፍተኛ ነው። ስለዚህ አንደኛ ቤት መቀየር አንችልም። ሌላ ቦታ ላይ ቤት ቀይረን ማስገባት አንችልም። ሁለተኛ ነገር ደግሞ የላይኛውም የታችኛውም ምናልባት ከዚህ በፊት አሳይቻችሁ ሊሆን ይችላል። የላይኛውም የታችኛውም ስለሆነ እየፈረሰ ያለው፣ ስለዚህ ከዚህ አንጻር ሙሉ በሙሉ እድሳት መደረግ መቻል አለበት። ስለዚህ ከዛ አንጻር ነው ያሉን። የሚቀሩ ዶሮዎች አሉ፣ ሙሉ በሙሉ አይሸጡ፣ የሚቀሩ ዶሮዎች አሉ። እነዛን የሚቀሩ ዶሮዎች እናስቀራቸዋለን። መቀነስ የምንችለውን ደግሞ እንቀንሳለን ማለት ነው። ስለዚህ ከዚህ አንጻር ነው የተለፋበት፣ የተደከመበት፣ ብዙ የታየበት፣ በጥሩ management ያደጉ ዶሮዎች ናቸው። ከበሽታ ነፃ፣ ክትባታቸውን የጨረሱ፣ እጅግ በጣም perfect የሚባል ደረጃ ላይ ያሉ ዶሮዎች ናቸው። ስለዚህ እነዚህን ዶሮዎች ገዝታችሁ ወደ ስራው መቀላቀል በቃ ምንም ከእናንተ የሚፈልገው ነገር የለም። የእናንተ ቫይታሚን ብቻ ገዝታችሁ ቤታችሁን እንዲላመዱ፣ እንዲሁም ደግሞ የእናንተ management እንዲላመዱ፣ መኗችሁን እንዲላመዱ፣ ጠቅላላ የቤት ሁኔታችሁን እንዲላመዱ ማድረግ ነው ከእናንተ የሚጠበቀው እንጂ ዶሮቹ አዲስ እንደመሆናቸው መጠን ሌላ ከእናንተ የሚጠበቅ አንዳች ስለዚህ